አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። ከረመዳን ከሚገኙ በረከቶችና ጥቅሞች አንዱ ቤተሰባዊ ትስስርን ማጠናከር። ከረመዳን ውጪ አንድ ቤት ውስጥ የሚገኙ የቤት አባላት አባወራው፣ እማወራዋ፣ ልጆች ቁርስ በፈለጉት ሰዓት ተለያይተው ሊበሉ ይችላሉ። ምሳ፣ እራት በተለያየ ሰዓት ሊበሉ ይችላሉ። ረመዳን ላይ ግን ሁሉም ቤት ውስጥ የሚገኙ ሰዎች የረመዳን ስርዓቱ ራሱ አስገድዷቸው ፍጡር አብረው ነው የሚበሉት። ስሁር አብረው በተመሳሳይ ሰዓት ነው የሚበሉት። ሱናውም አብሮ ተሰባስቦ መብላት ነው። ሰሓቦች ለነቢዩ ሰላቱ ወሰላም እንበላለን አንጠግብም ሲሏቸው ምናልባት ለየብቻ እየበላችሁ ይሆናል ብለዋቸዋል። ምግብን በረካ ከሚያደርጉ ነገሮች አንዱ የምግብ ማቅረቢያ ዕቃ ላይ እጆች መብዛታቸው ነው ተብሏል። ይህ ረመዳን ላይ የረመዳን ሁኔታው ለዚህ ጋብዞን አስገድዶን ይሳካል። በዚህ ደግሞ መናበብ፣ መተዋወቅ፣ መነጋገር፣ መዋየት ይቻላል። በዘመናችን ካሉ ትልቅ ፈተናዎች አንዱ የወላጅና የልጅ አለመደማመጥና አለመናበብ ነው። አባት ልጁን ቢመክር፣ እናት ልጇን ብትመክር ከወላጆች ከሚሰሙት ይልቅ ከጓደኞቻቸው፣ ከእኩዮቻቸው አልፎ ሁሉ ለአርአያነትና ለመካሪነት ካልበቁ ሰዎች ምክር እየተቀበሉ፣ ከኮምፒውተር ኢንተርኔት ምክር እየተቀበሉ ነው ልጆቻችን እየተበላሹ ያሉ። አላህ ተባረከ ወተዓላ ወላጆችን ልጆቻቸው ላይ ኃላፊዎች አድርጓል፣ ተጠያቂዎች ናቸው። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲሂ ብለዋል ነቢዩ ሰላቱ ወሰላም። ሁላችሁም ጠባቂዎች ናችሁ፣ እረኞች ናችሁ። ስለጠበቃችሁት በጥበቃችሁ ስር ስላለ ነገር በሙሉ ትጠየቃላችሁ ብለዋል። ወንድ ልጅ ቤተሰቡ ላይ ጠባቂ ነው፣ ኃላፊ ነው። በሱ ኃላፊነት ስር ባሉ በልጆቹ በሚስቱ ይጠየቃል። ሴት ልጅም ቤቷ ውስጥ በሚሆነው በሚከናወነው ሁሉ አላህ ዘንድ ትጠየቃለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢላ አኺሪል ሐዲስ። ይሄን ኃላፊነት አለመረዳታችን አሁን ላይ ብዙ ዋጋ እያስከፈለ ነው። አላህ ልጅ መስጠቱ ጸጋ የሚሆነው፣ ጸጋ የሚባለው አላህ የሰጠንን ጸጋ ነቅተን ስንጠብቅ ነው፣ ደረጃውን ስናውቅ ነው። አላህ የሰጠ ጸጋ ሜዳ ላይ አይበተንም፣ ሜዳ ላይ አይጣልም። ካልሆነ ኒዕማው ኒቅማ ይሆናል፣ በላ ይሆናል፣ ሙሲባ ይሆናል። ምናልባትም የቅያም ቀን ባልወለድኩ ማህን በሆንኩ ብለው የሚመኙ ሰዎች ይኖራሉ። ልጆቻቸው ካላቸው መጥፎ ባህሪ ዲን ላይ ሀገር ላይ ከሚያደርሱት ጉዳት አንጻር ማለት ነው። ዓመቱን ሙሉ ወላጅ አባትም ይሁን እናት ልጆቻቸውን ሊከታተሉ ይገባቸዋል። ረመዳን ላይ ክትትሉ ሊጠብቅ ይገባዋል። ቢያንስ ፍጡር ሰዓት ላይ ወላጅ ልጆቹ እንዴት እንደጾሙ እንዴት እንደሰገዱ ሊጠይቅ፣ ከፍጡር በኋላ አላህ የሰጠው ልጆቹን ይዞ ወደ መስጂድ ሊሄድ፣ እናትም ፍጡር ሰዓት ላይ ልጆቿን ሰብስባ የፍጡር አሰራር ልታስተምር፣ ፍጡር የተዘጋጀ የምሽት ዚክር ልሰማ ልታስብል፣ በዚህ መልኩ አባትና እናት ሊተካኩ ይገባል። የልጅ ተርቢያ ላይ ትልቁ ኃላፊነት ልጅ ወልዶ ማብላትና ማደለብ ብቻ አይደለም። ትልቁ ኃላፊነት የወለዱትን ልጅ ከአላህ ጋር ማስተዋወቅ ነው። ተፈጥሮ እንዳይበላሽ ማድረግ ነው። ሕፃናት ተፈጥሯቸው ንጹህ ነው። የሚበርዟቸው የሚበክሏቸው ወላጆች ናቸው። ነቢዩ ሰላቱ ወሰላም ኩሉ መውሉድን ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነሲራኒሂ አው ዩመጅሳኒሂ ብለዋል። አልሐዲስ ሰሒህ። ሁሉም ሕፃን ሲወለድ ንጹህ ተፈጥሮ ላይ ነው የሚወለደው። እንደተወለደ ዝም ቢባል ለብቻው ቢያድግ ጌታውን ፈጣሪውን ያውቃል፣ መጥፎን ይርቃል፣ ጥሩን ይከተላል። ታዲያ ጣልቃ ገብተው ፈአበዋሁ አባት እናቱ ወይም ከሁለት አንዱ ዩሀዊዳኒሂ ከተፈጥሮ እምነቱ አውጥተው ከመልካም ስነ ምግባሩ አርቀው ዩሀዊዳኒሂ አጭበርባሪ አይሁድ ያደርጉታል፣ أو ينصرانه ወይም ያገኘውን ደስ ያለውን የሚያመልክ ነስራኒ ያደርጉታል። أو يمجسانه እሳት አምላኪ ከሆኑም እሳት አምላኪ ያደርጉታል። ቢድዓን የሚከተሉ ከሆነም የቢድዓን መንገድ ያሳዩታል። ከዚህና መሰል ሐዲቶች በመነሳት አልኢማም ኢብኑል ቀይም ወከዛሊክ ከሐሰኑል በስሪ ንግግር መረዳት እንደሚቻለውም የልጆች መበላሸት አብዛኛ ሰበቡ ወላጆች ናቸው። ይሄ ግልጽ ሐዲት ነው። ልጅ የሚወለደው ንጹህ ተፈጥሮ ላይ ሆኖ ነው፣ አባት እናቱ ናቸው መንገድ የሚያስቱት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አባት እናት ክትትላቸው የተሟላ መሆን አለበት ልጃቸው ላይ። ምን በላህ፣ ምን ጠጣህ፣ ይሄ ተፈጥሮ አስገድዶን የምናደርገው ነው። ነገር ግን ዙህር የት ሰገድክ፣ ዙህር ስንት ሰዓት ሰገድሽ፣ ዐስር ስንት ሰዓት ሰገድክ፣ የት ሰገድክ፣ ዛሬ ጾምህን እንዴት ዋልክ፣ እንዴት አሳለፍክ፣ ስንት ጁዝ ቁርአን ቀራህ ካልተባለ ፍጡር ሰዓት ላይ፣ ስሁር ሰዓት ላይ፣ እራት ሰዓት ላይ ወላጆች እንኳ በቂ ክትትል ያደረጉ ልጆችን የሚያበላሹ ነገሮች በዝተዋል በዘመናችን። ትምህርት ቤቱ፣ መጫወቻ ሜዳው፣ ጓደኛው፣ ሚዲያው፣ ጎረቤቱ፣ እነዚህ ልጅ የሚያበላሹ ሰበቦች ናቸው። የወላጅ ቸልተኝነትና ግዴለሽነት ከታከለበት፣ የወላጅ ለዲን ትኩረት አለመስጠት ከተጨመረበት ልጆች ያለምንም ጥርጥር ይበላሻል። ነጭ ልብስ ናቸው ልጆች፣ ነጭ ወረቀት ናቸው። ነጭ ወረቀት፣ ነጭ ልብስ፣ ትንሽዬ ጥቁር ነገር እሱ ላይ ጎልቶ ይታያል። ለስላሳ ናቸው፣ ወዳጠፏቸው ይጣጠፋሉ። ለማን ነው የሰጠኸው ልጅህን? ለማን ነው የሰጠሽው ልጅሽን? ማብላት ማጠጣቱ እንደሆነ አፍ በሉኝ ለቃሉ እንስሳትም ይችላሉ፣ ያደርጉታል። እንስሳት እንደወለዱ ልጆቻቸውን ዞር ብለው ያሸታሉ፣ ይታቀፋሉ፣ ያጠባሉ። ለሌላ እንስሳት ጠላት አውሬ የሆኑ እንኳ ለወለዱት ልጅ የእናትነት አንጀት አላቸው። አንበሳ፣ ነብር አድኖ ልጁን ያበላል፣ ልጁን አያስነካም። ሰማይ ላይ የሚበሩ አዋፋት ለልጆቻቸው ቤት ይሰራሉ፣ ጎጆ ይሰራሉ። ምግብ ለቅመው አምጥተው የጫጩቶቻቸው አፍ ውስጥ ይከታሉ። ማብላት ማጠጣቱ ብቻ ከሆነ እኛ ከነሱ በምን ተሻለን? ከነሱ የምንሻለው ልጆቻችንን የተፈጥሮ አላህ የሰጣቸውን የእስላም መንገድ እንዳይለቁ፣ መጥፎ ስነ ምግባር እንዳይለምዱ፣ ውሸት እንዳይለምዱ፣ ማጭበርበር እንዳይለምዱ፣ መስረቅ እንዳይለምዱ፣ ንጹህ ተፈጥሯቸው እንዳይቀየር ማድረግ ነው የኛ ግዴታ መሆን ያለበት። ይሄን ግን ብዙ ወላጅ እያደረገ አይደለም አሁን ላይ። እኔ አይደለሁም ይሄን የምለው። በስምንተኛው ክፍለ ዘመን የነበሩት አልኢማም ሸምሱዲን ኢብኑል ቀይም ረሕመቱላሂ ዐለይህ የልጆችን መበላሸት ምክንያቱን ስታጠናው አብዛኛው የልጅ መበላሸት መንስኤ ወላጅ ራሱ ነው ይላሉ። ኢብን አቢ ዱንያ ኪታቡል ዒያል በተሰኘው ክታባቸው ላይ እንደጠቀሱት ልጅ አይበላሽም ለመበላሸቱ ሰበብ አባት ቢሆን እንጂ ወይም በስነ ምግባሩ መበላሸት ወይም ወንጀል በመስራቱ ምክንያት ብለው፣ ወንጀል መስራቴን በቤተሰቤ ጸባይ መቀየር አውቃለሁ ብለዋል አልፉደይል ብን ዒያድ ረሕመቱላሂ ዐለይህ። ስለዚህ አብዛኛውን ጊዜ ለልጆች መበላሸት ሰበብ አድርገን እኛ የምናቀርበው ዘመኑ ነው። ዘመኑ ምን ያድርግ? ዘመን ሰዎች የሚተካኩበት ጊዜ ነው። እሱ ራሱ ነው ጊዜ። በዘመኑ ያሉ ሰዎች አብዛኞቹ ተበላሽተው ጊዜው ተበላሸ ሊባል ይችላል። ለጊዜው መበላሸትም መስተካከልም ሰበብ የምንሆነው እኛ ምድር ላይ የምንኖር ሰዎች ነን። ስለዚህ ረመዳን ላይ ልጆቻችን ጾም እንዲጾሙ እንደምንታገለው፣ እንደምናዘው፣ ሱሁር እንደምንቀሰቅሰው ሁሉ ውሏቸውን መከታተል አለብን። ምሽታቸውን ማወቅ አለብን። የት ነው የሚያመሹት? ምን ላይ ነው የሚያመሹት? የሚያነቡት መጽሐፍ ምን ይመስላል? ሞባይላቸው ውስጥ ኮምፒውተራቸው ውስጥ ምንድን ነው የተሞላው? ቤታቸው ግድግዳ ላይ በተሰቀለው በተተከለው ቴሌቪዥን ዲሽ ምንድን ነው የሚያዩት? ጓደኛቸው ማን ነው? ምንድን ነው? ወዴት ነው የሚወስዳቸው? የማን አፍቃሪ የማን አድናቂ ናቸው የሚለውን ካልተከታተለን ነገ አላህ ዘንድ መዋረዳችን አይቀርም። ልጆች አማና ናቸው። አላህ የሰጠን አደራ ናቸው። አላህ በሰጠን አማናና አደራ ደግሞ እንደሚጠይቀን ነግሮናል። إن الله يأمركم أن تؤدوا الأمانات إلى أهلها። ልጆች አማና ናቸው። አማናው እንዴት ነው የሚጠበቀው? አኽላቃቸውን እምነታቸውን በመጠበቅ በማጠር እንዳይበላሹ በማድረግ። ወላጅ ከዋሸ ለልጆቹ ውሸት ትልቅነት። ወላጅ የሶላት ሰዓት ላይ ከተኛ ለነሱ መተኛት ዒባዳ ነው የሚሆን፣ ትልቅነት ነው የሚመስላቸው። አባታቸው ያደረገው ነገር ሁሉ ለነሱ ጀብድ ነው፣ ትልቅ ነገር። አባቴ እኮ ያደርጋል ይሉሃል። አስተማሪ እኮ ታደርጋለች ያደርጋል ይሉሃል።
አርአያ ካጡ መጥፎ ነገር ሁሉ ጥሩ ይመስላቸው። ሊዳ ረመዳን ወር ካስተማረን ከሚያስተማረን ነገሮች አንዱ ቤተሰባዊ ትስስርን፣ ግንኙነትን ማጥበቅና ማጠናከር። አሁን ላይ ግን የሚታየው የዚህ ተቃራኒ ነው። ፍጡር ሰዓት ላይ እንኳ ልጆቹ የት እንዳሉ የማያውቅ ወላጅ ብዙ ነው። እንዴት ጾመ፣ የት ዋለ፣ የት ተፈጠረ አያውቁ። ተራዊሕ ሶላት ሰዓት ላይ የአላህ ባሮች እዚህ እየሰገዱ ወንጀል ለማራገፍ ከተለያየ ቦታ እየመጡ ቁርአን ተረጋግተው ማድመጥ እየጓጉ መስጅድ ይረበሻል፣ ግቢ ይረበሻል። የመስጅድ ዙሪያ ጦር ሜዳ ይሆናል። ይሄን የሚያደርጉት ቀን ጾመው የዋሉ ናቸው። አባቴ የት ሄዶ ነው? እናቴ የት ሄዳ ነው? የማን ልጆች ናቸው? የቅያም ቀን አላህ ይጠይቀናል ያለምንም ጥርጥር። አንተ ስትሰግድ ልጅህን ለምን አላሰገድክም ይልሃል። የእኛ ብቻ አወል ሶፍ መስገድ አይደለም። የእኛ ብቻ ቁርአን ማድመጥ አይደለም። ልጅህስ የአብራክህ ክፋይ የሆነው የመገኘቱ ሰበብ የሆንከው ልጅህ ልጅሽ የት አለ የት አለች? ቀኑን ሙሉ በምን መልኩ የት እንደዋለ እየጠየክ ነው። ከመዳፉ በላይ ከአቅሙ በላይ የሆነ ስልክ አሸክመኸው ስልኩ ላይ ምንድን ነው የያዘው? ምንድን ነው የሚያየው? ምንድን ነው የጫነው? እየጠየክ ነው። ከትምህርት ቤት ተጭኖበት የሚመጣውን መጥፎ አስተሳሰብ፣ እምነት መቋቋም የሚችልበትን የስነ ምግባር ትምህርት እየሰጠኸው ነው እየሰጠሽው ነው? እንጠይቃለን። ልጆችን የልጅ ልጆችን አላህ አደረገላችሁ ብሎ አላህ ጸጋውን ዘርዝሯል። ስለ ልጅ ጸጋም ይሁን ስለ ሌሎች አላህ ስለሰጠን ኒዕማዎች እንደሚጠይቀን ደግሞ ነግሮናል። ثم لتسألن يومئذ عن النعيم ብሏል። ስለዚህ ወልዶ ሜዳ ላይ መጣል፣ ወልዶ ለቴሌቪዥንና ለካርቶን ፊልም መስጠት፣ ወልዶ ለሜዳ ማስረከብ ሳይሆን ወልዶ ለቁም ነገር ማብቃት፣ የአይን ማረፊያ፣ የዲን የሀገር መኩሪያ የሚሆኑ ልጆችን ማፍራት መቻል። የዛን መንገድ እየተከተለን አይደለም። ከአኼራው ውርደት በፊት ዱንያ ላይ ራሱ የሚያዋርዱ ልጆችን ያበዛን፣ የሚያሳፍሩ፣ አንገት የሚያስደፉ፣ ተደባድቦ ሰው የሚፈነክት፣ ሰጋጆችን የሚያስደነግጥ፣ ድንጋይ ወርውሮ የሰው መኪና የሚሰብር፣ የሰው ጥርስ የሚሰብር። መስጂድ የሰላም የሰኪና የአደብ የስርዓት ማዕከል ነው መሆን የነበረበት። ነገር ግን በመስጅድ ስም ከቤት ወጥተው መስጅድ ግን አይሰግዱም። ኻዲሞችን ተቆጣጣሪዎችን ሲያገኙ አላሁ አክበር ይላሉ። ተቆጣጣሪ ዞር ሲል ደግሞ ትተውት መረበሽ ይጀምራል። ይሄ ምን እንበለው? ብዙ ምክንያቶች ይኖሩታል። አንዱና ግንባር ቀደሙ ምክንያት اسمع يا عبد الله واسمعي يا أمة الله የወላጆች ቸልተኝነት። ከፍጡር ሰዓት ጀምሮ እስከ ተራዊሕ መልስ ድረስ እያንዳንዱ አባት እያንዳንዷ እናት ልጆቻቸውን እጃቸውን ይዘው ከአጠገባቸው ቢያሰግዱ ይሄ አይመጣም። ብዙ አባቶች ዘር ብለው አያዩ። ለራሳቸው ቴምር ቀምሰው ሰፍ እንዳይሞላብኝ ብለው ወደ መስጂድ ይሮጣሉ። ልጃቸው ደግሞ በሶላት ስም ከቤት ወጥቶ ከረምቡላ ቤት ይሄዳል። ድንጋይ ተሸክሞ ይዞራል። ዲን ላይ ይጫወታል። የመጨረሻው ተሸሁድ ላይ ሊያሰላም ሲል ኢማሙ መተው ቁጭ ብለው ለሰከንዶች ብቻ ተሸሁድ ቀርተው የሚያሰላምቱ አሉ። ቅድም እንደተባለው ተቆጣጣሪ ሲያገኙ ተክቢር የሚያደርጉ፣ ተቆጣጣሪው ሲሄድ ትተውት የሚጫወቱ ልጆች። አሁን ያለው ትውልድ እንደዚህ ከሆነ እኛ ያለን ለዲን ትንሽ ይቆረቆራል የሚባለው ወላጅ ያለው ትውልድ እንደዚህ ከሆነ ነገ ዲኑን ለማን ነው የምናስረክበው? መስጂዱን ለማን ነው የምናስረክበው? መድረሳውን፣ ሒጃቡን ለማን ነው የምናስረክበው? የዚህ መፍትሄው ምንድን ነው? እያንዳንዱ ወላጅ ልጄ የት ነው ያለው እንደው መሆን የነበረበት ከእያንዳንዱ አባት 40 50 ዓመት ከሞላው አባት አጠገብ ልጁን ማየት ነበረብን። አንዳንዴ እገሌ የሚባል መስጂድ ይሻለኛል ብለው በገሌ መስጂድ ስም ይወጣሉ። ያሉት ግን መጫወቻ ቤት ነው። ያሉት ግን አስፋልት ላይ መሽከርከር ላይ ነው። ይሄን ዛሬ ካላቆምነው ሰማይም ላይ ምድርም ላይ ነገ ያስጠይቀናል፣ አይቀርም። አላህ ተባረከ ወተዓላ ሁሉንም ራዒ ኃላፊ በኃላፊነቱ ይገመግመዋል፣ አላህ ይጠይቀዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቁ አንፉሰኩም ወአህሊኩም ናራ፣ ራሳቸውንም ቤተሰቦቻቸውንም ልጆቻቸውንም ከእሳት ጠብቁ ብሏል። ከእሳት ምን ጠብቀው በምንድን ነው? እነ አብዱላህ ብን ዓባስ፣ እነ ዓሊ ብን አቢ ጣሊብ፣ እነ ሙጃሂድ፣ ሌሎችም ሰሓቦች ታቢዒዎች እንደፈሰሩት ዲንን በማስተማር፣ አደብን አኽላቅን በማስተማር፣ ከኳስ ከፊልም ከልፊያ ከድብደባ ፍቅር ይልቅ ውስጣቸው ላይ የአላህ ውዴታ እንዲኖር በማድረግ ነው ከእሳት ምንጠብቃቸው። ይሄን ካላደረገን በሶላት ሰዓት ቅድም እንደተባለው እንዲያሾፉ አድርገን ከሆነ ያሳደግናቸው ለጀሃነም ነው የምናደልባቸው። ግን የሚያሳዝነው እነሱ ብቻ አይደሉም ወደ ጀሃነም የሚወርዱት። በአንድ ልጅ ምክንያት ቤተሰብ ወደ ጀሃነም ይወርዳል ተብሎ ከዙሪያው ያለ አባቱ፣ እናቱ፣ ወንድሙ፣ አጎቱ፣ አክስቱ። ምክንያቱም የአንድ ሰው መበላሸት ጎረቤትን፣ ማህበረሰብን ያበላሻልና ሁሉም ተጠያቂዎች ይሆናል። አጎቴ ብሎ መጥቶ ሲስመው አንተ ሶላት አትሰግድም፣ አንቺ ሂጃብ አታደርጊም፣ አንቺ ከኒካህ በፊት ከወንድ ልጅ ጋር ትልከሰከሻለሽ አሉ፣ ዘር በሰላም አትበይኝ ማለት አለበት። አጎት አጎትነቱን እዚህ ጋር መጠቀም አለበት። ተጽዕኖ ማሳደር መቻል አለበት። እናትም እንደዚሁ፣ አባትም እንደዚሁ። ነገር ግን ልጆች እንዲበላሹ የሚያደርጉ ለመበላሸት የሚያስፈልጉ ቁሳቁሶችን ሁሉ